ሰሞኑን ከሚጠበቁ ጉዳዮች መካከል አንዱ የደም ጨረቃ የሚባል ጉዳይ ነው። የደም ጨረቃ በኢትዮጵያ ይታያል የሚለው ነው። መቼም ዶክተር ሮዳስ ታደሰ ከዚህ ቀደም በተደጋጋሚ ከዚህ ከጠፈሩ ከሰማዩ ዓለም እንቅስቃሴ ጋር በተገናኘ የተለያዩ ቅድመ ትንበያዎችን ሰጥተው የተሳካላቸው ሰው ናቸው። ዛሬም እንግዲህ በቅርቡ ጳጉሜው ወር ውስጥ የሚከሰት አንድ ነገር አለ ብሏል። እሱን አስመልክቶ ሰፊ ዘገባ እየተሰራ ይገኛል። ምንድን ነው ጉዳዩ? ዶክተር ሮዳስ ታደሰ እንግዲህ የተናገሩት የጨረቃ ግርዶሽ ይከሰታል። የአሜሪካው ምርምር ተቋም ናሳም ይህንን ነገር አረጋግጦታል። ከ6 ዓመታት በፊት በመጋቢ ሐዲስ ዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ መጽሐፍ ገጽ 193 ላይ ጳጉሜ 2 2017 ይህ ጉዳይ እንደሚታይ ቀድመው የነገሩን የፀሐይ ግርዶሽ ወይም የጨረቃ ደም መስሎ መታየት እንደማይቀርና የሙሉ ጨረቃ ግርዶሽ መታየቱና የጨረቃ ደም መምሰል የሚከሰት እውነታ መሆኑን ናሳም አረጋግጧል። እንግዲህ ኢትዮጵያዊ እውቀትን የሚዘክሩ በስነፈለክ፣ አውደ ጠፈርና መሰል ሳይንሳዊ መስኮች ምርምሮች የሚያሳዩ በርካታ መጽሐፍትን በመጻፍ እንዲሁም ከኦርቶዶክስ ተዋሕዶ ቤተክርስቲያን ከቀሰመው በማያልቀው ተዝቆ በማይደርቀው እንደ ውቅያኖስ በጠለቀ እውቀቱ ሰፊ ትንታኔ በመስጠት የምናውቀው ሳይንቲስት መጋቤ ሐዲስ ዶክተር ሮዳስ ታደሰ ከ6 ዓመታት በፊት በአንድሮሜዳ መጽሐፍ ገጽ 193 ላይ ቀድሞ የነገረን እውነት እንደሆነ ያረጋገጠው ናሳ እንዳለው የጨረቃ ግርዶሽ በአውስትራሊያ፣ እስያ፣ አፍሪካና አውሮፓ ከምድር ግማሽ ላይ በሆነው ክፍል ይታያል ብሏል። እንግዲህ መጋቢ ሐዲስ ዶክተር ሮዳስ ታደሰ ጳጉሜ 2 ከምሽቱ 12 ሰዓት ወይም 6 ከ21 PM ደማቋ ሙሉዋ ጨረቃ በምስራቅ አድማስ መውጣት እንደምትጀምርና ከምሽቱ 12 ሰዓት ከ28 ወይም 6 ሰዓት ከ28 PM ላይ መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ መታየት እንደሚጀምር፣ እንዲሁም ከምሽቱ 2 ሰዓት ተኩል ላይ ወይም በፈረንጆቹ 8 ሰዓት ከ30 PM ተጠባቂው ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት መሆኑንና ከምሽቱ 3 ሰዓት ከ52 ወይም 9 ሰዓት ከ52 በ PM በፈረንጆቹ ሙሉ የጨረቃ ግርዶሽ ወይም ደም መምሰል ማብቂያ እንደሚሆን በቪዲዮ ማብራሪያ ከሰጠ በኋላ፣ እንግዲህ የናሳ የስነ ፈለክ ተመራማሪዎች በጥናት በደረሱት መሰረት በተለያዩ ሰዓት አቆጣጠሮች በ September 7 እና 8 አጠቃላይ የጨረቃ ግርዶሽ በዓለም አቀፍ ደረጃ ይከሰታል። ክስተቱንም ከ7 ቢሊዮን በላይ ሰዎች የማየት እድል ይኖራቸዋል ሲል space.com በሚባለው የመረጃ ማጋሪያ ላይ ዘግቦታል። እንግዲህ CBN News በበኩሉ ክስተቱ ሃይማኖታዊ መልክ በማየት በሰራው ዘገባ ሰፋ ያለ ማብራሪያም አቅርቧል። በመጽሐፍ ቅዱስ ውስጥ የደም ጨረቃዎች በተለያዩ ቦታዎች ተጠቅሰዋል። እነዚህም በኢዩኤል መጽሐፍ፣ በሐዋርያት ሥራ መጽሐፍ እና በራእይ መጽሐፍ ውስጥ ይገኛሉ ሲል በጀመረው ጥልቅ ዳሰሳ ላይ ይናገራል። እንግዲህ የደም ጨረቃዎች በመጀመሪያ በኢዩኤል 2:31 ላይ፣ ምዕራፍ 2 ቁጥር 31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ተብሎ ተነግሯል። ሐዋርያው ጴጥሮስ ያንን ትንቢት በሐዋርያት ሥራ 2:20 ላይ እንዲሁ ደግሞታል። ከዚያም የፍጻሜው ዘመን መጽሐፍ የራእይ 6:12 እንዲህ ይላል። ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ እነሆም ታላቅ የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም እንደ ደም ሆነ። እነዚህ ሁሉ ጥቅሶች ጨረቃ ወደ ደም ቀይ መለወጧን የፍጻሜው ዘመን እየደረሰ መሆኑን የሚያሳይ ሰማያዊ ምልክት እንደሆነ ይናገራሉ። ይህ በእንዲህ እንዳለ የታልሙድ የአይሁድ አስተምሮች የጨረቃና የፀሐይ ግርዶሾች ለረጅም ጊዜ እንደ እግዚአብሔር ምልክት ይታዩ እንደነበር ያመላክታሉ። እንግዲህ ከታሪክ አኳያ የደም የጨረቃ መከሰት ከእስራኤል ጋር በቀጥታ በተያያዙ አንዳንድ በእውነት ዓለምን በሚለዋውጡ ክስተቶች መሆናቸውን የመጽሐፍ ቅዱስ ትንቢት የሚያጠኑ የክርስቲያን መሪዎች እንደ ፓስተር ጆን ሄጊ እና ፓስተር ማርክ ቤልትዝ ያሉ የሃይማኖት መሪዎች ገልጸዋል። ባለፈው ሺህ ዓመት ውስጥ ሶስት ግርዶሾች ጎልተው የወጡ ሲሆን ይህም ከአይሁድ ሕዝብ ዋና ዋና ክስተቶች ጋር ይገጣጠማል። 1493 እስከ 1494፣ 14 1949 እና 1950 እና 1967 እስከ 1968 ተከስተዋል ብለዋል። እንግዲህ በመሲሐዊ ትንቢት የመጽሐፍ ቅዱስ ፕሮጀክት መሰረት ታልሙድ እንዲህ ይላል። የእኛ ረቢዎች አስተምረዋል። ፀሐይ በግርዶሽ ጊዜ ጣዖት አምላኪዎች ዘንድ መጥፎ ምልክት ነው። ጨረቃም ግርዶሽ በሆነ ጊዜ እስራኤል በጨረቃ ጣዖትን አምላኪዎች በፀሐይ ስለሚቆጥሩ በፀሐይ ግርዶሽ ከሆነ በምስራቅ መጥፎ ሰዎች ይኖራሉ። እርሱ ለእስራኤል መጥፎ ምልክት ነው። በምዕራብ ለሚኖሩት መጥፎ ምልክት በሰማይ ውስጥ ቢሆኑ ለዓለሙ ሁሉ መጥፎ ምልክት ነው ብለዋል። እንደ ናሳ ዘገባ የምድር ጥላ ጨረቃን ሙሉ በሙሉ በሚሸፍንበት ጊዜ አጠቃላይ ደረጃውን ለአንድ ሰዓት ከ22 ደቂቃ ይቆያል ተብሎ ይጠበቃል። በአጠቃላይ ምድር በጨረቃ ፊት ለፊት ለማለፍ 3 ሰዓት ከ29 ደቂቃ ይወስዳል ሲል ይገልጸዋል። ዓለም በሰበር ዜና መልክ ትላንትና ዛሬ እየዘገቡት የሚገኘው የምድር ጥላ በጨረቃ ላይ ወድቆ ወደ ቀይ ቀይ ቀለም መለወጥና የጨረቃ ግርዶሽ በተለይም ሶስቱ ኢትዮጵያውያን ነገስታቶች ካሲዮፒያ፣ ሴፊዮስ እና አንድሮሜዳ በጠለቀ እውቀቱ ለብዙዎቻችን ያሳወቀን በዓለማዊ እውቀቱ ቢሆንም እስከ ዶክትሬት ዲግሪ PhD in astronomy, degree of philosophy in astronomy science ድረስ የዘለቀው የቅድስት ቤተ ክርስቲያን የዘመን አቆጣጠር በፀሐይና በጨረቃ ከቅዱሳት መጽሐፍ በማመሳጠር አስልቶ ነገረን። መጋቢ ሐዲስ ሮዳስ ታደሰ ቀድሞ ደርሶበት አሳውቆናልና እጅግ ክብር ይገባዋል። ይህ ጀግና ሁላችንም በጸሎት እንትጋ። ፈጣሪ መልካሙን ዘመን ያምጣልን። እንደዚህ አይነት ምልክቶች የመጨረሻው ዘመን ምልክቶች የተለያዩ ነገሮች ምልክቶች ናቸው ተብሎ የሚታሰባሉ። ግን እዚህ ጉዳይ ላይ ዝርዝርና ጥልቅ ማብራሪያዎችን በራሱ የዩቲዩብ ገጽ ላይ ስለሚያጋራ እሱን እንድትመለከቱ፣ እንድታዳምጡ፣ የራሳችሁን ግንዛቤና ውሳኔም እንድትወስዱ ጋብዛችኋለሁ። ሰላም ቆዩን። ይህ ባዮ ዓለም ነው። መሰል ወቅታዊና አነጋጋሪ ጉዳዮች እንዲደርሳችሁ ለዚህ ቻናል አዲስ የሆናችሁ like፣ subscribe እና share በማድረግ ቤተሰብ እንሁን።